ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ተመልካቾቻችን፣ የአላህ ሰላም ርህራሄና በረከቱ ከእናንተ ጋር ይሁን። እንደምን አላችሁልን? ሰላም ናችሁ ወይ? ረመዳን ጾም እንዴት ይዟችኋል? አጅሩን እየተካፈላችሁ ነው ወይ? ንቃት የቱን ያክል ነው? እያልን ዛሬ በአላህ ፍቃድ الرسالة الخامسة رسالتنا في رمضان፣ በረመዳን መልእክታችን የሚለውን አምስተኛ ላይ በአላህ ፍቃድ ደርሰናል። የዛሬው መልእክታችን ኢንሻአላህ ከኡስታዝ አብዱለጢፍ ጋር አብረን ሆነን የምናቀርብላችሁ ነው የሚሆነው። ሐቂቀቱ ሰውም፣ እውነተኛው ጾም የሚለውን ነው በአምስተኛ መልእክታችን የምናስቀምጠው በአላህ ፍቃድ። እውነተኛ ጾም ማለት ምን ማለት ነው? እውነተኛ የምትባለው አላህ ዘንድ ተወዳጅ የሆነችው ጾም የቷ ናት የሚለውንም ከኡስታዝ ጋር የምናየው ነው የሚሆነው። ባለፈው ፕሮግራማችን ግን ከይፈ ተዒሽ ረመዳን በሚለው ውስጥ ግብህን እንዴት ታሳካለህ የሚሉትን ነጥቦች ሳንጨርሳቸው ስለቀረን በአላህ ፍቃድ ከኡስታዝ ጋር አብረን የምንጨርሳቸው ነው የሚሆነው። ከዛ በፊት ኡስታዝ እንኳን ደህና መጣ።
እንኳን በሰላም ቆያችሁ። ጀዛከላሁ ኸይራን።
ባረከላሁ ፊክ። ኢንሻአላህ እንግዲህ የባለፈውን ፕሮግራማችንን ስላልጨረስ መነሳት ያለባቸው ዋና ዋና ነጥቦች ስለሆኑ ከግቦቻችን ስንቀርጽ መሟላት ካለባቸው ትልልቅ መስፈርቶች ነጥቦች ውስጥ ኢማንና ሶብር የሚሉ ሁለት ዋና ዋና ነጥቦች ቀርተውናል። እስኪ እነሱን ዛሬ እናብራራቸው በአላህ ፍቃድ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، أما بعد። አንተንም ተመልካቾችንም السلام عليكم ورحمة الله وبركاته።
عليكم السلام
አላህ ስብሓነሁ ወተዓላ ረመዳኑን በአግባቡ ከሚጠቀሙት አላህ ያድርገን። በዚህ ረመዳን ውስጥ ወንጀላችን ተምሮ ከወንጀላችን ነፃ ሆነን እንድንወጣ አላህ ስብሓነሁ ወተዓላ እንዲያደርግን ሁላችንም ልንማጸን ይገባል። እንግዲህ አንድ ሰው ረመዳንን መኖር ከፈለገ በረመዳን ውስጥ የቀረጻቸውን ግቦች እውን ማድረጉ በእርሱ ላይ ወሳኝ ነው ብለን በፊት አውርተን ነበር። ከነዚያ ግቦች አንዱ ምንድነው? ግቡን ማስፈጸሚያ የምንላቸው ነገራቶች አልኢማን ቢልሀደፍ የሚል ነገር አለ። በሀደፉ ማመን፣ በግባችን ማመን፣ ግባችን ወሳኝ መሆኑ አግባብ መሆኑን ቢፈጸም እኛን ለውጤት የሚያደርሰን መሆኑን ማመን የግድ ነው የሚሆነው። አንድ ሰው የማይፈልገውን ነገር እንዲሰራ ከእርሱ ብትፈልገው ወይም እሱን ብታዝ ያንን ነገር ምናልባት ፈርቶ ሊሰራ ይችላል፣ ሊፈጽመው ይችላል። ነገር ግን አላመነበትም፣ ውጤታማ የሆነን ነገር ማሳየት አይችልም ማለት ነው። ስለዚህ እያንዳንዳችን የምንቀርጻቸውን ነገራቶች እውነት በእነዚያ ነገራቶች አምነናል ወይስ አላመንም፣ እነዚያ ነገራቶች ለውጤት ያበቁናል ወይስ አያበቁንም የሚለውን ነገር ማወቅ ወሳኝ ነው የሚሆነው። ሌላኛው ደግሞ የጠቀስከው ሰብር የሚል ነው። ሰብር ያ አኺ በዚህ አዱንያ ላይ አንድ ሰው መኖር ከፈለገ የግድ መሰበር አለበት፣ መታገስ አለበት። ብዙ ነገራቶች የሚያጋጥሙ ነገራቶች አሉ እና በእነዚያ ነገራቶች ላይ በሰብር ራስን የምታግዝ ከሆነ خلاص ናጂህ ነህ። ረመዳን ወር ውስጥ ብዙ ነገራቶች ሊያጋጥሙ ይችላሉ። ወይም የቀረጽካቸው ግቦች እውን ለማድረግ የሚታገሉ የሚፈታተኑ ነገራቶች ይኖራሉ። ወስቡት ሳቢት መሆን መረጋጋትና በዛ ነገር ላይ መጽናት ለዛ ነገር ውጤት እንድትበቃ ያደርግሃል። ለዚህ ነው እያንዳንዱ ግብ አንድ ሰው እውን ማድረግ ከፈለገ በዚያ ነገር ላይ ወይም ደግሞ በእውነት ያንን ነገር በተግባር ማየት ከፈለገ ራሱ ብቸኛ መሆን አለበት የሚል ነው።
ጀዛከላህ ኸይረን ኡስታዝ። እንግዲህ ከሰባት ነጥቦቻችን ውስጥ ትናንት ካስታወስናቸው ኢማንና ሶብር የሚባሉ እያንዳንዳቸው ስንት ሙጀለድ ኪታቦች ያስጻፉ ስንት ጥራዝ ያስጻፉ ርዕሶች ናቸው። ሶብር ከሌለ ኢማን የለም፣ ኢማን ከሌለ ሶብር የለም። በአጠቃላይ እስካሁን የዘረዘርናቸው ዓላማዎቻችን በሙሉ ሶብርና ኢማን ከሌሉ ዋጋ የላቸውም፣ ጥቅምም የላቸውም ማለት ነው። ስለዚህ ፍሬውን የሚጣፍጠውን ለማግኘት የግድ ዛሬ አራራው ላይ ወይም ውሃ ጽሙ ላይ ውጣ ውረዱ ላይ መሶበር ወይም መታገስ ያስፈልጋል ማለት ነው። ኡስታዝ፣ እነዚህ እንግዲህ በአጠቃላይ እስካሁን የዘረዘርናቸው አጠቃላይ ለማንኛውም ዓላማ መፈጸም ያለባቸው መሟላት፣ መፈጸም ማድረግ ያለብን ነገሮች ናቸው። ረመዳን ውስጥ ግን በተለየ ሁኔታ ከዚህ ተጨማሪ የሚያስፈልጋቸው ነገሮች አሉ። እስኪ እነዛ ልጠቅስልኝ ትችላለህ?
አንድን ነገር ለመስራት ከፈለግን የምንሰራቸውን ነገራቶች ወይም ደግሞ መላበስ ያለባቸውን ባህሪያቶች ካየን እንዳልከው ረመዳን ወር ውስጥ ዒባዳዎችን ስንፈጽም እነዛን ዒባዳዎች እንዳንፈጽም የሚያደርጉ ነገራቶች ብዙ ነገራቶች አሉ። ያ ነገር ደግሞ ግባችንን እውን እንዳናደርግ ያሰናክሉናል እነዚያ ነገራቶች። ለምሳሌ ከትረቱን ነው፣ የእንቅልፍ መብዛት ባህሪ ይታያል። ሱብሃንአላህ፣ ሰዎች በጣም የሚገርመው ረመዳን እንቅልፋችንን የምናሳንስበት ነው። ያ አኺ ከበዛ ረመዳን ወር ውስጥ አንድ ሰው ከተኛ ጊዜያዊ ነገር ስለሆነ 4 ሰዓት ይበቃዋል። እንደኔ ጊዜያዊ ነገር ስለሆነ ነው፣ በአንድ ወር ውስጥ የሚያልቅ ነገር ነው። ከዚያ በኋላ አንድ ሰው እንደፈለገ ነው። ነገር ግን እንቅልፉን የግድ ማሳነስ አለበት። ረመዳን ውስጥ ወር ውስጥ 10 ጊዜ ቁርአንን ማክተም አለብኝ ካለ አስራ ምናምን ሰዓት የሚተኛ ከሆነ እንዴት ነው ውጤታማ የሚሆነው? ሌላውን ለቁርአን ብቻ አይደለም የሚሰጠው። ዱንያዊ ኑሮ ህይወት አለ፣ የሚፈጽማቸው ብዙ ነገራቶች አሉ፣ የዕለት ተግባራቶች አሉ።
የዕለት ተዕለት ተግባሮች አሉ።
ሳሂህ፣ እነዚያን ነገራቶች በጎን ይዞ ቁርአኑንም በጎን ይዞ በውስን ሰዓቶች ውስጥ መፈጸም አይችልም። ስለዚህ የአኺ ቀልል ሚን ነውሚክ የመጀመሪያ ወስያ ነው።
ለረመዳን
እንቅልፍህን አሳንስ የሚል ለረመዳን ወይም ረመዳን ወር ውስጥ እንቅልፋችንን የተወሰነ መቀነስ በእኛ ላይ የግድ የሚሆን ይመስለኛል። ማለት አስፈላጊ ነው ከማለትም ያለፈ ማለት ነው። አብዛኛውን ጊዜ እዚህ ጋር ረመዳን ሌሊቱን ያለ አግባብ ዝም ብሎ የሚያሳልፉ በመቃም ሊሆን ይችላል፣ ወይም ደግሞ ያልሆኑ ፊልም በማየት ሊሆን ይችላል፣ ወይም ደግሞ መሽሩዕ ያልሆኑ አንዳንድ ከሸሪዓ ህግጋት የወጡ መንዙማዎችን በማዳመጥ ጊዜያችን ሊያበቃ ይችላል።
ፊልም በማየት፣ የተለያዩ ነሽዳዎችን በማዳመጥ
የሚተኛው መቼ ነው? ስሁር ይበላል። ስሁር ከተበላ በኋላ ሶላት አልፈጅር የሚባል ነገር የለም፣ እንቅልፍ ነው። ከዚያ በኋላ አላህ ካዘነለት ምናልባት ፀሐይ ከወጣች በኋላ ፀሐይ በመውጣቱ እሱም ሊነሳ ይችላል። ካልሆነ እስከ ዙሁር ድረስ ዙሁርን የሚያሳልፍ ሰው እንደዚህ አይነት ነገራቶች አሉ።
በጣም
እዚህ ከዚህ አይነት ዛሂራ መጠንቀቅ ከፈለግን፣ ግባችን እውን እንዲሆን ከፈለግን የግድ እንቅልፋችንን መቀነስ ወሳኝ ነው የሚሆነው። ሌላው ደግሞ ረመዳን አንዳንዶቹ ጋር ልክ የምግብ ወር አድርገው የሚያስቡ ሰዎች አሉ። ላላላ፣ ረመዳን የጾም ነው፣ የዒባዳ ነው። ረመዳን የሆዳችንን ምግብ የምናበዛበት ሳይሆን የቀልባችንን ምግብ የምናበዛበት ወር ነው። ስለዚህ أكثر من غذاء قلبك وقلل من غذاء بطنك፣ የልብህን ምግብ አብዛው የሆድህን ምግብ ግን ቀንሰው ማለት ነው። እሱም በጣም ወሳኝ ነው የሚሆን። كذلك እንደ ሌሎቹ ጊዜ ማየት ተገቢ አይደለም። ለምሳሌ ብዙ ልናወራ እንችላለን፣ ብዙ ነገራቶችን ልናደርግ እንችላለን ከረመዳን ወር ውጭ ማለት ነው። ነገር ግን ረመዳን ውስጥ ቀልል ምን ከላሚክ፣ ንግግርህን አሳንስ።
ንግግርህንም አሳነሳቸው፣ ቀንሳቸው።
ንግግርህ ካንተና ከአላህ ጋር ይሁን። አንተ አዕላ ወአዕዘም ወአስማ የበለጥክ አንተ ነህ፣ የተመረጥክ ነህ። ረመዳን ወር ውስጥ መድረስህ ራሱ አላህ መርጦህ ነው። የመረጠህን አላህ አናግር እንጂ በሌሎቹ ወራት ውስጥ ወር ውስጥ የምትሰራውን ወሬ ማብዛት ምን ማብዛቱን ለሌሎቹ ወራቶች የግድ መተው ይገባሉ ማለት ነው። እነዚህ ወከዛሊክ ከሰዎች ጋር መደባለቅን ማሳነስ ወሳኝ ነው የሚሆን። እነዚህ ወሳኝ የሆኑ ረመዳን ውስጥ የቀረጽናቸውን ግቦች እውን ለማድረግ የሚያግዙን ነገራቶች ናቸው ብዬ አስባለሁ።
ጀዛከላህ ኸይረን ኡስታዝ፣ አላህ ይጅዚከል ኸይር።
ባረከላሁ ፊክ።
በተለይ እነዚህን የጠቀስናቸውን ሰባት ትልልቅ ዓላማዎች ወይም ግቦች እነዛን ለማሳካት በረመዳን ውስጥ እንቅልፍ መቀነስ፣ ምግብ መቀነስ፣ ምግብም አትብሉ ማለት አይደለም። በሐቂቃ ተመልካቾቻችንም እኛም አንተም እንግባባለን ረመዳን ላይ፣ ምክንያቱም እኛም እየጾምን ነው፣ እንተዋወቃለን። ስለዚህ ምግብ ይቀነስ ማለት ምግብ ተው፣ ቤት የሚጣፍጥ ምግብ አይዘጋጅ ማለት አይደለም። እንተዋወቃለን፣ እንግባባለን። የምግቡንም የእንቅልፉንም ጉዳይ ማለት ነው። ከኢባዳ የሚከለክሉ የእንቅልፍና ምግቦች አይፈጸሙ ማለታችንም አጽንኦት ሊደረግበት ይገባል። ወከዛሊክ የከላማችን ንግግራችንም መጠን ሂሳብ ሊኖረው ይገባል። በተለይ በዋትሳፑ በፌስቡኩ ያሉት ሂሳቦች በሙሉ የምናደርጋቸው እኛ ሂሳብ calculate ልናደርግባቸው ይገባል። ወከዛሊከ በሰዎች የምናበዛውን ግንኙነት በረመዳን ያለንን ቀለል አድርገን ወደ አላህ እንድናደርገው አራት ዋና ዋና ነጥቦች كيف تعيش رمضان፣ ረመዳን እንዴት ትኖረዋለህ ለሚለው በጣም አንገብጋቢ የሆኑ አራት ነጥቦች ናቸው። እንተግብራቸው በአላህ ፍቃድ። ወደ ዛሬው ፕሮግራማችን እንጓዛለን። ኡስታዝ፣ የዛሬው ፕሮግራማችን ወይም የዛሬው ሪሳላችን ሐቂቀቱ ሶውም፣ እውነተኛው ጾም የሚል ነው። እስኪ እውነተኛውን ጾም ለማወቅ ጾም የሚለውን በቋንቋ አቀማመጡ ወይም በቋንቋ ያነጋገሩ ተርጉምልኝ ኢንሻአላህ።
ኸይር፣ ጀዛከላሁ ኸይራን። አንድን ነገር ማንነቱን መረዳት አስፈላጊ ነው ከመፈጸሙ ከመተግበሩ በፊት። በእርግጠኛ ብዙ ቀናቶችን ጾመናል አሁን። ነገር ግን ጾም ማለት ምንድን ነው? ብዙ ቀናቶች አሉ፣ ሱና ጾሞችም አሉ። ምንድን ነው የሚለውን ጥያቄ የግድ ማንሳት አስፈላጊ ነው። ያ አኺ፣ ጾም ማለት በቋንቋ ደረጃ አንድ ሰው ከሆነ ነገር መቆጠብ ማለት ነው። ሳመ የሱሙ ሰውመን ወሲያመን ይባላል። ከሆነ ነገር አልኢምሳክ አን ሸይ፣ የሆነን ነገር ከመተግበር መቆጠብ። ለምሳሌ አንድ ሰው ዝም የሚል ከሆነ ወይም ደግሞ ከማውራት ራሱን የሚከለክል ከሆነ ሷመ ይባላል በአረበኛ። خلاص ጾም አለበት። አላህ ስብሓነሁ ወተዓላ ስለ መርየም ሲናገር አላህ ምንድን ያላት? ፈቁል ኢኒ ነዘርቱ ሊራሕማን ሰውማ። ዒሳን ያላባቱ ወልዳ ስትሄድ ሰዎቹ እንግዲህ ማማታቸው አይቀርም። ስለዚህ አትመልሽላቸው ነው። إني نذرت للرحمن صوما فلن أكلم اليوم إنسيا፣ እኔ ዛሬ ለአላህ ስብሓነሁ ወተዓላ ብዬ ጾምን ተስያለሁ። እዛ ጋር ጾሙ ምንድን ነው? الإمساك عن الكلام፣ ለነዚያ ሰዎች ማውራት ወይም ደግሞ ንግግራቸውን መመለስ የሚለው ነው። ስለዚህ ኢምሳክ ማለትን ያሳያል በቋንቋ ደረጃ ማለት ነው። በሸሪዓው ስንመጣ ደግሞ ኢምሳክ የሚለውም ይገባበታል። ዑለማዎች ምን አሉ? ጾም ማለት በሸሪዓ ወይም በእስጥላህ الإمساك عن المفطرات من طلوع الفجر الصادق إلى غروب الشمس ይላሉ። ከሚያስፈጥሩ ነገራቶች ብዙ ሙፈጢራቶች አሉ አይደል? ጾምን የሚያበላሹ ነገራቶች። ጾምን ከሚያበላሹ ነገራቶች ራስን መቆጠብ ወይም ከዚያ ነገር መከላከል ነው። من طلوع الفجر الصادق፣ እውነተኛው ጎህ የሁለተኛው ማለት ነው፣ ከወጣ በኋላ እስከ غروب الشمس ፀሐይ እስከምትጠልቅ ወይም እስከምትገባ ድረስ ከምግብ መከልከል ነው ብለው ይፈሰሩታል።
ጀዛከላህ ኸይረን። እንግዲህ ተመልካቾቻችንም የሚረዱን ይመስለኛል። ቢልሐቂቃ ተዕሪፍ አማ ወይም ሐቂቀቱ ጾም፣ እውነተኛው ጾም ወይም እውነተኛይቱ ጾም።
ካሚል የሆነ ሐቂቃ ስንል እዚህ ጋር ካሚል የሆነ ሙሉ የሆነ ጾም የምንለው የትኛው ነው? እንደ ሸሪዓ ጾምን ሙፈጢራት ሕሲያ የምንላቸው አካላዊ የሆኑ የሚያስፈጥሩ ነገራቶች፣ ለምሳሌ በቀን አንድ ሰው ከባለቤቱ ጋር ግንኙነት ካደረገ ጾሙ ይበላሽበታል አይደል? እያወቀ በልቶ ከሆነ ጾሙ ይበላሽበታል። እነዚህ ሙፈጢራቶች ናቸው። ከነዚህ ነገራቶች ጎህ ከወጣ በኋላ እስከ ፀሐይ መጥለቅ ድረስ ወይም መግባቷ ድረስ ከንያ ጋር ነይቶ አንድ ሰው ጾምን ለአላህ ነይቶ ከዚያ ነገር መቆጠቡ እንደ ሸሪዓው ጾም ይባላል ብለናል። ሐቂቀቱ ጾም ስንል ደግሞ ሰለፎች ምን ይላሉ? الطعام عفوا الصيام عن الطعام والشراب هو أهون وأحقر الصيام ይላሉ። ዝቅተኛው ጾም ብሎ ማለት ከምግብና ከመጠጥ መጾም ነው የመጨረሻው። አላህም እንደ ግዴታ ያዘዘን ይሄንን ነው። ነገር ግን የዚህን የረመዳንን ደረጃ ዝቅ የሚያደርጉ ብዙ ነገራቶች አሉ። በምላስ መጥፎ ነገር መናገር፣ በአይን ሐራም ነገር ማየት፣ በጆሮ ሐራም የሆኑ ነገራቶችን ማዳመጥ፣ እነዚህ ነገራቶች ጾምን አያስፈጥሩም፣ አያበላሹም ጾምን። ነገር ግን የጾሙን ደረጃ ዝቅ ያደርጋሉ። ስለዚህ ሐቂቀቱ ሶም የምንለው ምንድነው?
أن تصوم عن ከሙፈጢራቶቹ መጾም ነው ብለናል እንደ ሸሪዓ። ያንን ጨምረንበት ምንድነው የምንለው? እዚህ ጋር ጀዋሪሕ የሆኑ አካሎች አሉን አይደለ? ማለት ማየት የምንንቀሳቀስበት ነገራት፣ እነዚያም አካሎቻችንም መጾም ማለት ነው። ያ ደግሞ ጊዜ የለውም። ያንኛው ደግሞ ያን በረመዳን ወር ውስጥም ከረመዳን ውጭም አካሎቻችን ከሐራም ነገር መጾም አለባቸው። ሐራም ነገር መስራት፣ ማየት፣ ማዳመጥ ከኛ የሚገባ ነገር አይደለም ነው። በዚህ ላይ ተጨማሪ በረመዳን ወር ውስጥ ከሆነ ደግሞ የከበደ ነው የሚሆነው ነው። እና ሐቂቀቱ ሶም የምንለው አን የሱመ ቀልቡክ፣ ልብህ ይጾማል፣ አይንህ ይጾማል፣ አፍህ ይጾማል፣ ጆሮህ ይጾማል፣ ሙሉ አካላቶችህ ይጾማሉ። የዛኔ አንድ ሰው ካሚል የሆነ ትክክለኛ የሆነውን ጾም ጾሟል ልንል እንችላለን።
እውነት የተባለው ጾም ይሆናል ማለት ነው። በሐቂቃ ተመልካቾቻችን የሚረዱኝ ይመስለኛል። አንተም የተናገርከውን የሚረዱ ይመስለኛል። በሐቂቃ ግን እውነተኛው ጾም ስንል እዚህ ጋር መቼም መብላት መጠጣትን ማቆም በዋናነት ማንም ሰው አመተናስ በአጠቃላይ የምናውቀው ነው። አንዳንድ ጊዜ ግን ሁሉም ሰው እያወቀ እንደማያውቀው የሚሆን ቀልብ እንዴት ልጾም ትችላለች? እንመጣበታለን። ወከዛሊከ ምላስ እንዴት ትጾማለች? በሐቂቃ ሁላችንም መተግበር ያቃተን ይመስለኛል፣ ወይም ይህንን በተጨባጭ ማንጣት ያቃተን ይመስለናል። አላህ Subhanahu Wa Ta'ala ይወፍቀንና እስኪ ቀልብ እንዴት ልጾም ትችላለች ኡስታዝ?
ሐቂቀቱ ሰውም ይህ ነው ብለናል። ዑሙመን ነቢዩ ሰለላሁ ዐለይሂ ወሰለም ምን ያሉት? በረመዳን ወር ውስጥ የሚሆን ከረመዳን ውጭ መን ለም የድዕ ቀውለ ዙሪ ወልዐመለ ቢህ፣ ውድቅ ንግግርና ውድቅ ተግባራትን ያልተወሰው ወይም በውድቅ ነገር መተግበርን ያልተወሰው ፈለይሰ ሊላሂ ሓጀ ፊ አን የድዐ ጠዓመሁ ወሸራበህ። አንድ ሰው ምግቡን በመተው መጠጡን በመተው አላህ ደንታ የለውም። ይህ ማለት ሐቂቀተ ሶም ከዚህ የበለጠ ከዚህ በላይ የሆነ ሌላ ጾም አለ ማለት ያሳያል። ዑሙመን እንዳልነው ልብ መጾም፣ ጆሮ መጾም፣ ምላሳችን መጾምና ሆዳችን መጾም ብዙ ነገር አለ። ከዚያ ለምሳሌ እንዳልኩ አንዱን ብናነሳ ልባችን እንዴት ነው የሚጾመው? በልባችን መጥፎ ነገር አናስብም። ባጭሩ ይሄ ነው። ቀልብ ሰሊም የምንላት ወይም የጠራች ልብ፣ ልባችን ሰሊም መሆን አለባት፣ የጠራች መሆን አለባት ከእያንዳንዱ ቆሻሻ ማለት ነው። ፊማ በይነና ወበይነ አላህ፣ በእኛና በአላህ መካከል ባለው ጉዳይ፣ ፊማ በይነና ወበይነ ኢኽዋኒና፣ በእኛና በወንድሞቻችን መካከል ጉዳይ፣ ሐታ በነፍሳችን ላይ እንኳን ቢሆን ማለት ነው። ለምሳሌ አንድ ሰው ዛሂራን ከምግብ ከመጠጥ ራሱን እየከለከለ ነው። ለኪነሁ የስተጊሱ ቢገይሪላህ፣ ከአላህ ውጭ ከሆነ አካል ወይም ደግሞ እሱን መርዳት ከማይችል አካል እርዳታ ይጠይቃል። አንዱን የሞተውን ወልይ ሊጠራ ይችላል ድረስልኝ በማለት፣ ወይም ደግሞ ከሱ ሩቅ የሆነን የሱንም ንግግር የማይሰማ ወይም ደግሞ እሱን መርዳት የማይችልን አካል ድረሱልኝ በማለት የሚጠራ ሊሆን ይችላል። فهذا لا ሽርክ ተግባራት ማለት ነው ባጭሩ። ስለዚህ ጾሙ ትክክል አይሆንም። አሁን እንደውም ጾሙ የግድ አንድ ሰው ጾሙ ተቀባይነት እንዲኖረው ምን መሆን አለበት? የኩነ ሙስሊመን ወይም ደግሞ የኩነ ሙዋሂደን፣ ሙዋሂድ መሆን አለበት። በአንድነት በብቸኝነት አላህን የሚያመልክ መሆን አለበት ማለት ነው። አልሐምዱሊላህ አላህ Subhanahu Wa Ta'ala ከዚህ አጥርቶን ከሆነ ደግሞ ሌሎቹ ደግሞ አምራድ አልቁሉብ የምንላቸው ነገራቶች አሉ። ለምሳሌ ሰውየው ልቡ የጠራች አይደለም፣ የሰው ጥላቻን በልቡ የያዘ ነው። ጾሙ አይበላሽበትም። ነገር ግን ሐቂቃ አላህ ከኛ የፈለገው ወይም ደግሞ ጾምን የደነገገበት ሕክማ እውን እየሆነ አይደለም ማለት ነው። ከሐሰድ መጥራት፣ ሰዎችን ከመጥላት፣ ብዙ በልባችን ውስጥ የሚዞሩ ሙንከር የሆኑ መጥፎ የሆኑ ነገራት፣ ከነዚህ ነገራቶች ሁሉ መጥራት هذا هو يعني صوم القلب፣ ልብ መጾም ብሎ ማለት።
ሱብሃንአላህ። ጀዛከላህ ኸይረን ኡስታዝ። እንግዲህ ቀልባችንን አላህ ስብሓነሁ ወተዓላ ያጥራለን። አላህ ፊትም ቀልበ ሰሊም ይዘን የምንቀርብ አላህ ያድርገን። መቼም ይሄም ጾም ሐቂቀት ጾም የተባለበት ትልቁ target ወይም ትልቁ ዓላማ ቀልብ የምትባለውን ጉዳይ ለማለዘብ ለማስተካከል ትልቁ ዓላማ ተደርጎ የተያዘ ነው። ስለዚህ ቀልብ ላይ ትልቅ ስራ መስራት ይገባናል ኢንሻአላህ። ወከዛሊከ ብዙ ነገር ስላለበት በተለይ በረመዳን ምላስ የሚባል ነገር አለ። ከይፈ ቱሐቂቁ ሶሙ ሊሳን፣ የምላስ ጾም እንዴት ነው ሊረጋገጥ የሚችለው?
የምላስ ጾም የሚረጋገጠው ቢአን ተሱመ ዐኒል ሐራም፣ ምላስ ሐራም ከሆኑ ነገራቶች ራሷን መቆጠብ ነው። ሶምት የዒባዳ መክፈቻ ነው፣ ዝምታ ማለት ነው። አንዳንዶቹ ምን ይላሉ? ኢዛ ካነ አልከላሙ ሚን ፊደቲን ፈስኩቱ ሚን ዘሀብን ይላሉ። ንግግር እንደ ብር እንትን ከሆነ ማውራት ማለት ነው። ዝምታ ደግሞ የብር የወርቅ ያክል ግምት ይሰጠዋል ማለት ነው። ብዙ ጊዜ ምላሳችን ጀሃነም ውስጥ የሚጥሉን ንግግሮችን ትሰነዝራለች። ነቢዩ ዓለይሂ ሰላቱ ወሰላም ይላሉ፣ ሰሓቢው ሲጠይቃቸው አይና ለሙአኸዙነ ቢማ ነተከለመ፣ እኛ በምናወራው እንያዛለን እንዴ ብለው ሲጠይቅ ነቢዩ ዓለይሂ ሰላቱ ወሰላም ሰኪለትከ ኡሙክ አሉት። እናትህ ትጣህና ወሀል የኩቡ الناس على وجوههم أو قال على مناخرهم إلا حصائد ألسنتهم አሉ። ምላሶቻቸው ያጨደች ነገር ቢሆን እንጂ ሰዎችን በግንባራቸው ወይም በአፍንጫቸው እሳት ውስጥ የሚደፋቸው ነገር ምንድን ነው? አንድ ሰው በጣም ውስን የሆነችን በምላሳችን ላይ ቀላል የሆነችን ንግግር ተናገረ። ባለፉት ሰዎች ውስጥ ምን አለ? ወላሂ ላ የግፊሩ ላሁ ሊፉላን አለ። ማን መስካሪ ያደረገው እሱ? ለገሌ አላህ ስብሓነሁ ወተዓላ በእርሱ ምላለሁ አይምርለትም። መን ዘ ለዚ የተአላ ዐለየ አለ አላህ። ማን ነው በእኔ ላይ እየማለ አላ አግፊረ ሊፉላን ለእከሌ እንደማልምር እየማለ የሚናገር ሰው አሕበጥቱ ዐመለህ ወገፈርቱ ለህ አለ አላህ ስብሓነሁ ወተዓላ። የዚህን የሚናገርም ሰው ስራውን አበላሽቼበታለሁ፣ ለዚህኛው ደግሞ ምሬለታለሁ ነው ነቢዩ ዓለይሂ ሰላቱ ወሰላም ያሉት ነገር ነው። አንድ ሰው إن الرجل ليتكلم بالكلمة لا يلقي لها بالا፣ የሆነችን ንግግር ይናገራል፣ አላህ ዘንድ ከባድ ነች፣ ምላሱ ላይ ግን ቀላል ነች። يهوي بها في نار جهنم 70 خريفا አሉ። በዛች ንግግር ብቻ 70 ዓመት ያክል ወደ ውስጥ ወደ እሳት ውስጥ ይገባል ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። በአጭር ንግግር ደግሞ አላህ ስብሓነሁ ወተዓላ ፊ አዕላ ዕልይን የሚያደርሳቸው ነገር አለ እና ምላሳችን መሳሪያ ነች። ልንጎዳበት እንችላለን፣ ልንጠቅምበት እንችላለን ማለት ነው። በተለይ በተለይ ደግሞ ረመዳን ወር ውስጥ ለኸይር ነገር ልንጠቀምበት ይገባል። የምላስ መጾም ብሎ ማለት ጥሩን ነገር በመናገር አላህን መዘከር መሰለ፣ አላህን ማስታወስ፣ ቁርአንን መቅራት፣ የተለያዩ መውዒዛዎችን መሰለን ማድረግ ለሰዎች ጥሩ በማሰብ በመናገር ነው። ብዙ ነገራቶች አሉ። ለምሳሌ መዋሸት፣ መቅጠፍ፣ ወሬ ማድረስ፣ ሰዎችን ማማት፣ እነዚህ ነገራቶች ከጾም ጋር የሚጻረሩ ነገራቶች ናቸው። ጾማችንን ደረጃውን የሚቀንሱ ነገራቶች።
ጀዛከላህ ኸይረን ኡስታዝ። ስለዚህ እኛም ተመልካቾቻችንም በረመዳን ምላሳችንን መጠንቀቅ ይገባናል። ጾመን ጾመን ጾማችን ለሌሎች ማስረከብም የለብንም። አደጋው የከፋ ስለሆነ የጾማችንን ጉዳይ የምላሳችንን ጉዳይ አጽንኦት ልንሰጠው ይገባል ኢንሻአላህ። ወከዛሊከ አብሮ መታየት ያለበት አልዐይኑ ወልኡዙኑ፣ አይንና ጆሮም ወከዛሊከ ይጾማሉ፣ እነሱም ጾም አላቸው። የነዚህ ጾም ከሌላው አካል ጋር አንድ ናቸው ከቀልብና ከምላስ ጋር ወይስ የብቻቸው ጾም አላቸው?
አላህ ስብሓነሁ ወተዓላ ለእያንዳንዱ ድርሻ ሰጥቷቸዋል። እያንዳንዱ ደግሞ ዒባዳ ሊሰራ ይችላል፣ ሸር ነገር ወይም መጥፎ የሆኑ ነገራቶችንም ሊሰራ ይችላል። መሰለን አላህ ስብሓነሁ ወተዓላ ሐራም ነገርን ከማየት ከልክሎናል። በረመዳን ወር ውስጥ የተለያዩ ፊልሞች ላይ ቁጭ ብለን አይናችንን በዛ ላይ ደቅነን ሐራም የሆኑ ፊልሞችን የምናይበት አጋጣሚ ሊኖር ይችላል።
በተለይ ኡስታዝ
በስሙ ሙሰልሰል ረመዳንያ ነው የሚባለው።
ጅደን እሱን ላነሳ ፈልጌ ነው። በረመዳን በተለይም በጣም ማወቅ ያለብን ነገር ከፊተኛው ከባለፈው ፕሮግራማችን ጋር ተያይዞ በተለይ ግባችንን ከማረጋገጥ ጋር ረመዳን ላይ ተዘጋጅተው ሆን ተብሎ የሚለቀቁ ፕሮግራሞች ምን ያክል ሰዓታት የሚፈጁ ሀታ ተራዊህ የማይሄዱ ሰዎች አሉ ይህንን ፕሮግራም ለማየት ተብሎ። እና እዚህ ላይ በተለይ ጨመር አድርጋችሁ ብትነግሩበት ጥሩ ነው ኢንሻአላህ።
ሰሒህ፣ ትክክል ነው። እና አይናችን ሐራምን ነገር ከማየት መቆጠብ ማለት እያንዳንዱን አላህ ሐራም ያደረጉብን ነገራቶች ላናይ ነው። ኸላስ የዛኔ አይናችን ጾሟል ማለት ነው። እንዳልከውም አግባብ ያልሆኑ እስላማዊ ፊልም ተብሎ የሚመጡ ብዙ ነገራቶች አሉ የምናያቸው፣ በተለይ በረመዳን ውስጥ ማለት ነው። እነዚህ ሰዎች ረመዳንን ኢስትግላል አደረጉ። ወደ ኋላ ተመልሰን ብናየው ረመዳን አሁን ያለውን ረመዳን ብንመለከት ወላሂ ሙቃረና ብናደርግ ሸታነ ማ በይነና ወበይነሁም፣ በእኛና በእነሱ መካከል ያለው ርቀት በምንም ቢለካ የሚቀራረብ ነገር አይደለም። ረመዳኑሁም ገይረ ረመዳንና ኸላስ የእነሱ ረመዳን ከረመዳናችን ጋር የሚጻረር ነው። ዛሬ አብዛኞቻችን ጊዜያችን የሚባክነው በዚህ አይነት ነገር ላይ ነው። ረመዳናችንን ዋጋ ልንሰጠው ይገባል ነው። መሰለን አይናችንን ዝቅ ማድረግ በማለት ላይ አጅነቢ የሆነች ሴት ልትሆን ትችላለች። በግልጽም ይሆናል፣ በሻሻ ላይ በስክሪንም የምናያት ሊሆን ይችላል። አጅነቢያ ከሆነች ያው አጅነቢያ ነች፣ ሐራም ከሆነ ሐራም ነው። አላህ አዞታል። ወንዱም አይኑን ዝቅ ማድረግ አለበት፣ ሴቷም ደግሞ አይኗን ዝቅ ማድረግ እንዳለባት አላህ Subhanahu Wa Ta'ala ያስተላለፈ ነው። قل للمؤمنين يغضوا من أبصارهم፣ በሌላ አያ ቀጥሎ وقل للمؤمنات يغضضن من أبصارهن የሚል ነው። አይኑን ዝቅ ማድረግ የጾም የአይን መጾምን ያሳያል። በአጠቃላይ ሐራም ከሆኑ ነገራቶች ሐራም ነገርን ማየት ከማየት መቆጠብ አይናችንን እንድትጾም ያደርጋታል ነው።
ጀዛከላህ ኸይረን ኡስታዝ። እንግዲህ ዛሬ ሐቂቀቱ ሶም ብዙ ነገር ማለት እንፈልግ ነበረ፣ ግን ከፕሮግራማችን ውስጥ አንዱ ጊዜ ገደብ ማበጀት ነው። እኛም ፕሮግራማችን ገድቦናል። ኢንሻአላህ የሰዓት ስለገደበን ውድና የተከበራችሁ የፕሮግራማችን ተመልካቾች ሐቂቀተን ሐቂቀቱ ሰውም የሚለውን በእውነት ልናየው ይገባናል። እውነተኛ ጾም የሚባለው የቱ ነው የሚለውን አካላቶቻችንን ከማጾም ጋራ ራሳችንን ተርቢያ ከማድረግ አካላቶቻችንን መስመር ከማስያዝ ጋራ እያሰብን ከቀን ተቀን መጾም ይገባናል። ኢንሻአላህ የዛሬው መልእክታችን እውነተኛው ጾም የሚለው ርዕሳችን በዚህ ያበቃል። በነገው አዲስ መልእክታችን ወይም አዲስ ርዕሳችን እስከምንገናኝ አላህ Subhanahu Wa Ta'ala በዛ ያገናኘን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።